የአማራ ክልል ምክር ቤት በስድስተኛ ዙር አንደኛ ዓመት በዛሬው ውሎው በክልሉ ርዕሰ መስተዳድር በቀረበው የ11 ወራት የልማትና የመልካም አስተዳደር እቅድ አፈጻጸም ሪፖርት ላይ ሲመክር ውሏል። ምክር ቤቱ ሪፖርቱን ማጽደቅን ጨምሮ የተጠሪ ተቋማት ዓመታዊ ሪፖርት በማድመጥ እንደሚመከርም ነው የሚጠበቀው። የሕግ ማስከበር ስራን በተመለከተ ተቋማዊ እንዲሆን ለክልሉ መንግስት የምክር ቤቱ አባላትም አሳስበዋል። ይህንኑ የአማራ ክልል ምክር ቤትን ውሎ የተከታተለችው ሪፖርተራችን ራሄል ፍሬው ተጨማሪ መረጃዎችን ልታደርሰን በቀጥታ መስመራችን ላይ ትገኛለች። ራሄል፣ እንደምን ውለሻል? በዛሬው በአማራ ክልል ምክር ቤት ውሎ በሁለተኛ ቀኑ ማለት ነው፣ በአባላቱ የቀረቡ ጥያቄዎች በዋናነት ምንድን ናቸው? የተሰጡ ምላሾችንም ማካተት ትችላለች። በተለይ ደግሞ ከዚህ ከሕግ ማስከበሩ ጋር በተያያዘ ተቋማዊ እንዲሆንም አባላቱ ጥያቄ አንስተዋልና ይህንንም ትኩረት አድርገሽ ልትነግሪን ትችላለሽ ራሄል።
አመሰግናለሁ ተመስገን። እንግዲህ በአማራ ክልል ምክር ቤት ሶስተኛ መደበኛ ጉባኤ በሁለተኛ ቀን ውሎ በትናንትናው ዕለት በርዕሰ መስተዳድር ዶክተር ይልቃል ከፋለ የቀረበውን የክልሉ የአስፈጻሚ ተቋማት የ11 ወራት የስራ አፈጻጸም ሪፖርት ነው ውይይት እየተደረገበት የሚገኘው። ከትናንትናም የቀጠለ ውይይት፣ ሰፋ ያለ ውይይት ነው እየተደረገ የሚገኘው የአንድ ሙሉ ዓመት የስራ አፈጻጸም እንደመሆኑ ማለት ነው። በርካታ ጥያቄዎች በምክር ቤት አባላት ተነስተዋል። በዋናነት ጎላ ብሎ የሚታየው የህግ ማስከበር ዘመቻው ከተጀመረበት አሁን የታዩ ለውጦች ምንድን ናቸው? በመሀል የነበሩ ተግዳሮቶች ጭምር የምክር ቤት አባላት አንስተዋል። ለአብነት የህግ ማስከበር ዘመቻው በሂደቱ ወቅት በርካታ የሰብአዊ መብትና የዴሞክራሲያዊ መብቶች ተገቢ ጥበቃ እንዳልነበር የተነሳበት ጉዳይ አለ። በተለይ የጸጥታ መዋቅሩ የስራውን ይሰራበት የነበረ ሁኔታ ጭምር በጥያቄ የተነሳ ነው። ከዚህም ባሻገር በርካታ የሆኑ በማህበረሰቡ ላይ ሰፊ የሆነ ርብርብ የነበረበት በህግ ማስከበሩ ዘመቻ የማህበረሰቡ ሚና ምን ያህል ነው የነበረው? ከዚህም ባሻገር የህብረተሰቡ ጥርጣሬ የነበረ የፋኖ አደረጃጀት ላይ የነበሩት ተግባራት ምን ይመስላሉ የሚሉ፣ አሁን የመጣውን ለውጥ ተያይዞ ደግሞ ይህን ለማስቀጠል ምን አይነት ጠንካራ አደረጃጀት ፈጥራቸዋል የሚሉ ጥያቄዎች ተነስተዋል። የክልሉ የሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው በዚህ ጉዳይ ላይ ምላሽ ሰጥተዋል። በተለይ ህግ ማስከበር ለክልሉ እጅግ ወሳኝ የሆነ ነጥብ እንደነበረ፣ በተገቢው ወቅትም የህግ ማስከበር ስራ መጀመሩ ክልሉን ከበርካታ ጉዳቶች እንደ አዳነው፣ በተለይ አሸባሪ ህወሓት ወረራን ተከትሎ ይታዩ የነበሩ በክልሉ መንግስትና በጸጥታ መዋቅሩ የማይታወቁ የትጥቅ ሁኔታዎች፣ የአደረጃጀት፣ የስልጠና ሁኔታዎች ለክልሉ ሰላም አደገኛ እንደነበር ተገልጿል። የህገወጥ የመሳሪያ ዝውውርና ኮንትሮባንድ ጨምሮ ማዳን የተቻለበት መሆኑ ተገልጿል። ከዚሁ ጋር ተያይዞ ምንም እንኳን በህግ ማስከበር ዘመቻው ሰፊ ጥንቃቄ የተደረገ ቢሆንም ይህንን የሚተገብሩ ሰዎች እንደመሆናቸው በሰብአዊና ዴሞክራሲያዊ መብቶች ላይ ጫና እንዳይኖር ሰፊ ስራዎች መሰራታቸውን፣ የነበሩ ሁኔታዎች እየተገመገሙ ደግሞ ማስተካከያ እንደተደረገባቸው ነው ያነሱት። ሆኖም አሁንም የህግ ማስከበር ዘመቻው እንደቀጠለ እንደመሆኑ በርካታ ስራዎች ከማህበረሰቡ ጋር በቁርኝት እየተሰሩ መሆኑን ገልጸዋል። ከዚህም ባሻገር ተቋማዊ ማድረግን አስመልክቶ ሰፊ ማብራሪያ ነው የሰጡት። በተለይ የህግ ማስከበር ዘመቻ የመንግስት መደበኛ ስራ እንደመሆኑ በዘመቻ ሊመራ የሚችል አይደለም። ህግ ማስከበርን በተቋማዊ አደረጃጀት በጠንካራ መዋቅር መምራት አስፈላጊ ነው ብለዋል። ለዚህም የክልሉ ልዩ ኃይልና ሚኒሻን ማጠናከር ላይ ሰፊ ስራ እየተሰራ መሆኑን፣ አደረጃጀቱን ከመፈተሽ ጀምሮ ተቋማዊ አሰራሩን ማጠናከር መቻሉን አንስተዋል። ከዚህም ባለፈ በርካታ ጥያቄዎች፣ የመሰረተ ልማት ጥያቄዎች በምክር ቤቱ አባላት ተነስተዋል። በክልሉ ህዝብ እየተነሱ የሚገኙ የመብራት፣ የውሃ፣ የመሰረተ ልማቶች፣ የመንገድ መሰረተ ልማት፣ የመስኖ አውታሮችን አስመልክቶ በርካታ ጥያቄዎች ተነስተዋል። በተለይ የተደራሽነት ችግሮች፣ የጥገና አለመኖር እንዲሁም ደግሞ በአዲስ የሚጀመሩ ፕሮጀክቶች በወቅቱ አለመጀመር ጭምር በስፋት የተነሱ ናቸው። በተለይ ከመንገድና ከውሃ ከመብራት ጋር ተያይዞ ለልማት ተግዳሮት እየሆኑ መሆኑ በህዝብ እየተነሳ መሆኑን አባላቱ ገልጸዋል። እዚህ ላይ የየቢሮ ኃላፊዎቹ ምላሽ ሰጥተውባቸዋል። በዋናነት ጠቅለል ተደርጎ ሲታይ የበጀት ችግር የሁሉም የተቋማት የጉልህ ችግር መሆኑ ተገልጿል። ፕሮጀክቶች እንዳይጀመሩ፣ የጥገና ስራዎች እንዳይጠናቀቁ እንዲሁም ተደራሽነትን ለማስፋት የሚሰሩ ስራዎች እንቅፋት የሆነ የበጀት ጉዳይ መሆኑ ተነስቷል። ይህንን በክልሉ መንግስት አቅምና በረጅ ተቋማት ርብርብ ለማሟላት እየተጣረ እየተሰራ መሆኑን ይህንንም የምክር ቤት አባላት ተገንዝበው ማህበረሰቡ ለልማቱ ደጋፊ በሚሆኑበት መንገድ ሊያነቁ ሊያስተባብሩ እንደሚገባ ነው የተገለጸው። በርካታ ጥያቄዎች ከልማትና ከመልካም አስተዳደር አንጻር ተነስተው በአሁኑ ወቅትም ምላሽ እየተሰጠባቸው ነው። ይህ ዘገባ ወደ እናንተ እስኪደርስ ድረስ የነበረው ከሰዓትም ይሄ የሚቀጥል ነው የሚሆነው።
አመሰግናለሁ ራሄል።